በጣም ሀብታም የሆነ፣ ቢሊዮነር የሆነ፣ ስኬት ማለት ይሄንን አድርገን አስቀምጠነዋል። ይሄ አሁን ወጣቶቹ ላይ ስለ ሚሊዮን ብቻ እንዲያስቡ፣ ስለ ቢሊዮን ብቻ እንዲያስቡ እንዲያደርጋቸው ሆኗል። ስኬት የሚባለውን ነገር፣ success የሚባለውን ነገር የሳልንበት መንገድ እኔ የተሳሳተ ነው ብዬ አስባለሁ። ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። በማህበረሰብ ውስጥ ስኬት የሚባለውን ነገር፣ success የሚባለውን ነገር የሳልንበት መንገድ እኔ የተሳሳተ ነው ብዬ አስባለሁ። ለምሳሌ ሁሉም ቴሌቪዥን ጣቢያዎች ስኬታማ የሆነ ሰው ጋበዙ ይባላል። አንቺ እዚህ ስኬት ጋር መድረስሽ እንዴት ነው ተብላ ትጠየቃለች። ስኬትን ግን define ምን አይነት ሰዎች ናቸው ስኬታማ የተባሉት? ድርጅት ያላቸው፣ ብዙ ሚሊዮን ብሮች ያሏቸው፣ ድርጅት መስርተው እንደዚህ የሚሰሩ ስኬታማ ናቸው እነሱ? አዎ ስኬታማ ናቸው። እንኳን ሆነላቸው፣ ጥሩ ነው። ግን ስኬት ማለት በትውልዱ መካከል በቃ ሚሊዮን፣ millionaire፣ millionaire፣ billionaire፣ billionaire፣ እንደዚህ እንደዚህ የራስ ድርጅት ያለው፣ በጣም ሀብታም የሆነ፣ ቢሊዮነር የሆነ፣ ስኬት ማለት ይሄንን አድርገን አስቀምጠነዋል። ይሄ አሁን ወጣቶቹ ላይ ስለ ሚሊዮን ብቻ እንዲያስቡ፣ ስለ ቢሊዮን ብቻ እንዲያስቡ እንዲያደርጋቸው ሆኗል። ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። Success ወደዛ point ስለሚወስደን ነው። ስኬት ለእኔ አንደኛ ሰው ከሰሪው ጋር ሰላም ሲሆን፣ ከሰሪው ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር ሰላም ሲሆን፣ ከሰሪው ጋር ከአምላኩ ጋር ብቻ ሳይሆን ደግሞ ከራሱ ጋር ሰላም ሲሆን፣ ከራሱ ጋር ራሱን ተቀብሎ፣ ማንነቱን ተቀብሎ፣ ራሱን enjoy እያደረገ፣ ከማንም ሰው ጋር ራሱን ሳያነጻጽር፣ ሳይቀና፣ ሳይመቀኝ፣ እኔ ይሄ ነኝ፣ አሁን ያለኝ ይበቃኛል፣ ከዛ ደግሞ ይጨመርልኛል ብሎ ራሱን በ self acceptance፣ በ self confidence፣ ለራሱ self ክብር ሰጥቶ ሲኖር ስኬት ነው። ከዛ ደግሞ በዙሪያው ካሉ ሰዎች ጋር በ social intelligence አብሮ መኖር ሲችል ስኬት ነው። ያኛውን ብቻ ግን ካደረግን እንዳልኩሽ እነዛ ስኬታማ ሰዎች ናቸው። ድርጅት ያላቸው ሰዎች ስኬታሞች ናቸው። በጣም ብዙ ሀብት ያፈሩ ሰዎች ስኬታማ ሰዎች ናቸው። ስለሆነላቸው ደስ ይለናል። ግን አንድ ሰው ይሄ ከሰሪው ጋር ሰላም መሆኑ፣ ከራሱ ጋር ሰላም መሆኑ፣ ከማህበረሰብ ጋር ሰላም መሆኑ ለእኔ አንድ ስኬት ነው። ይሄ ብቻውን ስኬት ነው። ከዛ በሁለተኛ ደረጃ የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው። የራሱን ችሎ ራሱን ማስተዳደር መቻሉ ራሱ ስኬት ነው። አሁን እኛ ሰፈር እንደዚህ ቡና የምታፈላ ሴት አለች። እኛ ቢሮ አካባቢ ቡና ታፈላለች። ጠዋት ትመጣና እዛ አካባቢ ላሉ ሰዎች ፓስቲ ምናምን ሻይ ምናምን ትላለች። ከዛ ምሳ ሰዓት ላይ ቡና ታፈላለች። ጽድት ያለች ነች። ቤቷ ትሄዳለች። የቤት ኪራይዋን ትከፍላለች። ልጆቿን ትምህርት ቤት ትልካለች። የልጆቿን ትምህርት ቤት ትከፍላለች። ስኬታማ ነች አይደለችም? ስኬታማ ነች። ለምን? ለምትኖርለት ዓላማ የራሷን ኑሮ አሸንፋ ልጆቿን አስተምራ እየኖረች ነው። እቺ ሴት ስኬታማ ነች። እዛ ጋር ጎሚስታ የሚሰራው፣ ጎማ የሚደበድበው ልጅ ቱት አድርጎ ጎማ ደብድቦ የጎማችንን አየር ለክቶ ምናምን፣ ከዛ በምሳ ሰዓት ገብቶ ምሳውን በልቶ ብር ሰርቶ ሄዶ ቤት ኪራዩን ከፍሎ survive እያደረገ ምናልባት ቤተሰቡንም እናቱንም እየረዳ ይኖራል። ይሄ ልጅ ስኬታማ እንደሆነ ልንነግረው ይገባል። ስኬታማ ነህ፣ ይጨመርልሃል፣ መጨመር ትችላለህ። ግን ስኬታማ ለመባል የግድ የራስህ ድርጅት ኖሮ ሀብታም ሆነ መሆን አለበት። ለመሰለሽ ይሄንን የምለው፣ አንዲት ሴት ባንክ እየሰራች ነው፣ ደሞዝ ትቀበላለች። ከባንኩ ብድር ሰጥቷት አፓርትመንት ወይም መኪና ገዝታ እየከፈለች ነው። አሁን ለእሷ ምን እንላታለን? የራስሽ ድርጅት ከሌለሽ በስተቀር ስኬታማ አይደለሽም፣ ሚሊዮነር ካልሆንሽ በስተቀር ስኬታማ አይደለሽም የሚል ሀሳብ እንከትባታለን። ስለዚህ በኑሯ እንዳትደሰት፣ ራሷ እንዳትቀበል፣ ደስተኛ ሆና እንዳትኖር እናደርጋታለን። ዲያስፖራ ወገኖቻችንን ተመልከች። ዲያስፖራ ያሉ ወገኖቻችን የተለያየ ስራ ይሰራሉ። ለምሳሌ home care የሚሰሩ አሉ። በ nursing የሚሰሩ train ተደርገው የሚሰሩ አሉ። አንዳንዶቹ እኔ ምናቸው እላቸዋለሁ ሲያወሩኝ፣ ባይከፈላችሁ እንኳን እኮ ያንን መስራት፣ የደከሙ ሰዎችን ማገዝ ባይከፈላችሁ እንኳን እኮ ልትሰሩት የሚገባ ነበር እላቸዋለሁ። እና ይሰራሉ፣ ወጪያቸውን ይሸፍናሉ፣ እዚህ ያሉ ቤተሰባቸውን ያስተዳድራሉ፣ ስኬታማ ናቸው። ስለዚህ ስኬት የሚለውን ነገር redefine መደረግ አለብን። እዚህ ጋር አሁን በቴሌቪዥን የሚያዩ ሰዎች የራሳቸው ድርጅት ስላልከፈቱ፣ ብዙ ሚሊዮን ብር ባንክ ስላላስቀመጡ እኔ ስኬታማ አይደለሁም ብለው ማሰብ የለባቸው። ዓላማ እስካላቸው ድረስ ስኬታማ ናቸው ማለት ነው።